አመሰግናለሁ። ምናልባት ተቋሙን፣ የእርስዎን ተቋም በማስተዋወቅ ብንጀምር፣ ከዛ በኋላ ከየትኛው ተቋም ጋር ነው፣ ከማን ጋር ነው ቆይታ እያደረጋችሁ ያለው የሚለውን ነገር ስለሚገልጽልን በደንብ በማስተዋወቅ እንጀምር።
አመሰግናለሁ። የኢትዮጵያ ኤሌክትሪክ ኃይል ነው የሚባለው ይህ ተቋም በዋናነት ኃይል በማመንጨት፣ በማስተላለፍ እና በማከፋፈል ለሀገር ውስጥም አልፎም ለጎረቤት ሀገራት ኃይል የሚሸጥ ተቋም ነው የኢትዮጵያ ኤሌክትሪክ ኃይል።
የኢትዮጵያ ኤሌክትሪክ ኃይል እና የኢትዮጵያ ኤሌክትሪክ አገልግሎት ሲባል አንድ ተቋም አድርጎ የሚወስደው አለ፣ ወይም የኢትዮጵያ ኤሌክትሪክ ኃይል ሲባል በቃ እንደ አንድ ተቋም የሚያነሳው አለና ይህንንም ብዥታ በዛው አጥርተን ለመሄድ ብዬ ነው።
ያው የተቋሙ ስም ኤሌክትሪክ የሚል ስላለበት ሁለቱም ተቋማት ላይ የኢትዮጵያ ኤሌክትሪክ ኃይል እና የኢትዮጵያ ኤሌክትሪክ አገልግሎት ኤሌክትሪክ የሚል ስም ስላለው አብዛኛው ህብረተሰብ ይሳሳታል። እነዚህ ሁለቱ ተቋማት ከ2006 ዓመተ ምህረት ጀምሮ ነው ወደ ሁለት split የሆኑት። በፊት የኢትዮጵያ ኤሌክትሪክ ኮርፖሬሽን በሚባል በአንድ ተቋም ስር ነበር። ከዛ በፊት ደግሞ የኢትዮጵያ ኤሌክትሪክ መብራትና ኃይል ባለስልጣን በሚል ኤልፓ በሚባል ነበር የሚታወቀው። ስለዚህ ለረጅም ዓመት በሌላ ስም ይታወቅ ስለነበር still አሁንም confusion ኑ አለ። አይደለም በህብረተሰብ፣ በፌዴራል ተቋማትም ይህን confusion አለ።
ይህንን ነገር ለማጥራት በእናንተ በኩል የተሰራ ነገር አለ ወይ? ምናልባት ከስምም መመሳሰል ወይም መቀራረቡ አንጻር ከሆነ ችግሩ የመጣው ስሙንም እንደገና የማስተካከል ነገር ወይም ሌላ የተወሰደ እርምጃ አለ?
እስካሁን የለም። አሁን ለመጀመር እያሰብን ነው። አንደኛ በአግባቡም ሁለቱን ተቋማት በተለይ የእኛን ተቋም አላስተዋወቅነውም ለህዝብ። ስለዚህ አሁን በቅርቡ ከኢቢሲ ጋር የተፈራረምነው ወይም በቀጣይ በምንሰራቸው ስራዎች የበለጠ የተቋሙን ስራ ምን እንደሆነ ለህብረተሰቡ ለማስተዋወቅ አሁን የውል ስምምነት ፈርመናል። በዚህ አግባብ የ awareness ስራ እንሰራለን። አንደኛው ስትራቴጂያችን እሱ ነው። ሁለተኛው ስሙንም የመቀየር ሀሳብ አለን። ያው ረጅም process ስለሚወስድ ግን በእኛ በኩል ዝግጅት እያደረግን ነው።
ከኢትዮጵያ ኤሌክትሪክ አገልግሎት ጋር የሚለያችሁ ዋናው ነገር ምንድን ነው?
የኛ ስራ በዋናነት ኃይል ማመንጨት፣ የመነጨውን ኃይል ወደ load center ማምጣት፣ በከፍተኛ ኃይል ማስተላለፊያ መስመሮች የመጣውን ኃይል በተለያዩ ማከፋፈያ ጣቢያዎች ለኢትዮጵያ ኤሌክትሪክ አገልግሎት ready ማድረግ፣ የኢትዮጵያ ኤሌክትሪክ አገልግሎት ከኛ ይወስድና ለእያንዳንዱ ተጠቃሚ ህብረተሰብ ኃይል ያደርሳል ማለት ነው። So ልዩነታችን በ voltage level የተከፋፈለ ነው። የኛ ከ66 ኪሎ ቮልት በላይ የኢትዮጵያ ኤሌክትሪክ ኃይል mandate ነው። ከ66 ኪሎ ቮልት ጀምሮ በታች የኢትዮጵያ ኤሌክትሪክ አገልግሎት የነሱ mandate ነው።
የስም ለውጥ ሲደረግ አብሮ የተለያዩ የኃላፊነት እና የስራ ክፍፍሎች ይኖራሉና በስም ለውጥ ውስጥ ባለው የታሪክ ሂደት ውስጥ ለእናንተ ተቋም የተሰጠው የስራ ኃላፊነትና ድርሻ ምን ይመስል ነበር?
ኢትዮጵያ ኤሌክትሪክ ኃይል ተብሎ ሲሰጠን የተሰጠን ኃላፊነት አንደኛው የአዋጭነት ጥናት ማጥናት፣ survey ማድረግ፣ የኃይል ማመንጫና ማከፋፈያ ጣቢያዎችን መገንባት፣ ማስተዳደር፣ ኃይል በጅምላና በጅምላ መሸጥ መግዛት የሚሉት ናቸው በዋናነት። ሌሎችም ለተቋሙ አገልግሎት የሚውሉ ተጓዳኝ ስራዎችን እንድንሰራ ነው በአዋጅ የተሰጠን ኃላፊነት።
ራሱን ችሎ የተደራጀበት ዋና ምክንያት ምንድን ነበረ?
እኛና አገልግሎት አንድ ላይ በነበርን ሰዓት ከኃይል ማመንጨት ጀምሮ እስከ እያንዳንዱ ደንበኛ ኃይል መሸጥ የመብራት ኃይል ወይም የኤፕኮ ኃላፊነት ነበር። So እሱን ለማስቀረት ነው ወደ ሁለት split እንዲደረግ የተደረገው። Focus እንድናደርግ ነው በዋናነት የምንሰራው ስራ ከላይ እስከታች አንድ ወጥ ሲሆን የሆኑ ቦታዎች ላይ ክፍተቶች ይፈጠራሉ። እሱን avoid ለማድረግ recommend የሚደረገው የተለያዩ ሁለት ወይም ለብቻው፣ አንዳንድ ሀገሮች የ generation ም ለብቻው እንደ አንድ ተቋም ሆኖ ይቋቋማል። አንዳንድ ሀገሮች ደግሞ የከፍተኛ ኃይል ማስተላለፊያ ብቻውን company ሆኖ ይቋቋማል። ሌሎችም ሀገሮች ደግሞ አሁን ልክ እኛ ሀገር እንዳለው ወደ ህብረተሰቡ የሚያወርድ የአገልግሎት ስራ የሚሰራ utility የሚባል እሱም ብቻውን ሆኖ ይቋቋማል። አሁን ኬንያ ሀገር ብንሄድ ሶስት company ዎች ናቸው የኃይል generation ስራ ብቻ የሚሰራ፣ ኃይል እያመነጨ መሸጥ፣ ከዛ የ transmission company ም የመነጨውን ኃይል ወደ load center የሚያመጣ ሌላ የ transmission company ይኖራል። ከዛ ደግሞ ልክ እንደ አገልግሎት የመጣውን ኃይል ከእሱ ወደ እያንዳንዱ የማከፋፈል ስራ የሚሰራም እንደዛው ሌላ company አለ። So usually የኢንዱስትሪ ዓለም አቀፍ practice ነው።
ለሁለት የተከፈለበትን ዓላማ ወይም ግብ መጥቷል ማለት ይቻላል?
በመጠኑ መጥቷል። 100% መጥቷል ባንልም በተለይ እኛም focus አድርገን እንሰራ። አሁን እኛ በዋናነት ከህብረተሰቡ ጋር የሚያገናኝ ስራ አንሰራም። ኃይል አመንጭተን የመነጨውን ኃይል በጅምላ ለኢትዮጵያ ኤሌክትሪክ አገልግሎት ነው የምናቀርበው። እነሱ ደግሞ ከኛ ወስደው ለእያንዳንዱ ደንበኛ ወይም ኢንዱስትሪ ተጠቃሚ ያከፋፍላሉ። ስለዚህ እነሱም focus እንዲያደርጉ እኛም focus እንድናደርግ ረድቶናል ብዬ ነው የማስበው።
ለሁለት ሲከፈል ያለውን ተደራሽነት የህብረተሰቡንም ፍላጎት ባማከለ መልኩ የኃይል ማመንጨቱንም ስራ ለመስራትና ለህብረተሰቡ ደግሞ በአግባቡ ተደራሽ እንዲሆን ታስቦ ነውና ምናልባት አሁን ላይ የሚነሱ ቅሬታዎች አሉና ምናልባት ከዚህ አንጻር እንደው ግቡ ላይ ደርሷል ማለት እንችላለን።
ተደራሽነት በተመለከተ still አሁንም በጣም ዝቅተኛ ተደራሽነት ነው ያለው። ግን እሱ ኃላፊነት አሁን የእኛ ተቋም ሳይሆን የኢትዮጵያ ኤሌክትሪክ አገልግሎት ተቋም ስራ ነው መሆን ያለበት። በሚፈለገው ደረጃ በፊት ከነበረው የተሻለ ለውጥ አልመጣም። እኛ ከተከፈለም በኋላ ወደ ሁለት ተቋማት ሀገራችን በብዙ ሂደት ውስጥ ነው ያለፍነው። ስለዚህ በታሰበው ልክ ለውጥ መጥቷል ብሎ ለመናገር አያስደፍርም አሁን ያለው ሁኔታ።
ኃይል የማመንጨቱ ነገርስ?
ኃይል ከማመንጨት አንጻር የተጀመሩ ስራዎችን እያስቀጠልን ነው። የህዳሴ ግድብ፣ የኮይሻ፣ ከዛ ደግሞ የተወሰኑ አንድ አምስት ኃይል ማመንጫ ፕሮጀክቶች አሁን ላይ በግንባታ ሂደት ላይ ነን ያለነው። አብዛኞቹ የ transmission ማከፋፈያ ጣቢያዎችም አሁን በግንባታ ሂደት ላይ ወይም ደግሞ በፍጥነት ተጠናቆ ለአገልግሎት ready አድርገናል። በእኛ side መስራት ያለብንን ስራ እየሰራን ነው።
ተቋሙ ኃይል የማመንጨት አቅሙ ምን ያክል ደርሷል?
በየጊዜው እያደገ ነው የሚሄደው። አሁን የህዳሴን ሁለቱን unit ብቻ አስበን ወደ 5250 ሜጋዋት ደርሰናል። በሚቀጥለው አመት የህዳሴ ተጨማሪ unit ኦች ሲገቡ የማመንጨት ኃይሉም አቅሙም እየጨመረ ነው የሚሄደው በዛ ልክ። ስለዚህ አሁን የመነጩትን ሁለቱን የህዳሴ ኃይል ማመንጫ unit ኦችን ደምረን 5250 ሜጋዋት አካባቢ የማመንጨት አቅም አለ። በግንባታ ሂደት ላይ ደግሞ ወደ 7000፣ ከ7000 ሜጋዋት በላይ በግንባታ ሂደት ላይ አለ። እነ ኮይሻ፣ እነ አይሻ፣ እነ አሰላ፣ አሉቶ ጂኦተርማል እነዚህን ሁሉ ስንደምር እነዚህ ሲጠናቀቁ በ2025 ወይም በ2030 እስከ 17,000 ሜጋዋት ድረስ እንሄዳለን።
ኃይል የማመንጨት ስብጥሩ ከሀገር አኳያ እንዴት ይታያል?
አሁን የተስተካከለ ነው። በፊት ሙሉ በሙሉ በውሃ ኃይል ብቻ depend የሚያደርግ ነበር። አሁን ግን በአብዛኛው የንፋስ፣ በተወሰነ ደረጃም በእንፋሎት ኃይል የማመንጨት ስራ እየሰራን ነው። በግል አልሚዎችም የተወሰኑ ስራዎች already የተጀመሩ አሉ። እነሱ ወደ system ሲገቡ በውሃ ብቻ የተመሰረተው እየቀነሰ ይሄዳል ማለት ነው። Target አድርገን አስቀምጠናል። በ2030 አሁን ካለው 90% ወደ 72 ወይም 75% ማውረድ የሚል እቅድ target ይዘናል። እሱን እየሰራን ያለ ነው።
እንደ ሀገር የኤሌክትሪክ ኃይል አቅርቦቱና እንደ አጠቃላይ ደግሞ ያለው ፍላጎቱ እንዴት ነው የሚታየው?
ትንሽ መቀዛቀዝ አለ። ግን ያው በብዙ በኮቪድ በነበረው የ security ችግር የኃይል ፍላጎቱ በ expect በሚደረገው መጠን እያደገ አይደለም። ትንሽ ተቀዛቅዟል። አሁን ግን ማንሰራራት ይታያል። ስለዚህ ካለው የህዝብ ብዛት አንጻር ከሌሎች አገሮች ብናነጻጽር ኢትዮጵያ አሁን ወደ 115 ወይም ወደ 120 ሚሊዮን ህዝብ ብዛት ያላት ሀገር ነች እየሆነች ያለችው። So ከነ ግብፅ ወይም ከነ South Africa ብናነጻጽረው እነሱን የኛ 10 እጥፍ የማመንጨት አቅም አላቸው። Access ኡም almost 100% ደርሷል። So እኛ ካለን access፣ ካለን የህዝብ ብዛት አንጻር ያለው የማመንጨት አቅም ወይም የኤሌክትሪክ ሽፋን በጣም ዝቅተኛ ነው። ብዙ መስራት ይጠበቅብናል የሚለውን ነው data የሚያሳየው። ስናነጻጽረው በጣም ብዙ ኃይል ማመንጫዎችን ወደ system ኣችን ማስገባት ይኖርብናል። በጣም ብዙ ስራ መስራት ይኖርብናል የሚለው ነው። የእኛም ተቋም የአገልግሎትም ሁለታችንም ብዙ ስራ መስራት ይኖርብናል ብለን ብንወስድ አሁን ያለው በቂ አይደለም።
Kenya has started getting power from Ethiopia, with the first batch of power coming into the country earlier in the week. According to Energy
የኢትዮጵያ ኤሌክትሪክ ኃይል ለውጭ ሀገራት ይሸጣል ኃይል እና ኤክስፖርት ያደርጋል። ከዚህ አኳያ ሀገር ውስጥ ያለው ፍላጎት ጋር በምን መልኩ ነው ተጣጥሞ ጎን ለጎን እየሄደ ያለው?
አሁን ላይ ኤክስፖርት የምናደርገው ከ10% አካባቢ ነው። አብዛኛውን የምናመነጨው ለሀገር ውስጥ ፍጆታ ነው የምናውለው። ግን እንደዛም ሆኖ still የተቻለውን አሁንም ተጨማሪ ኤክስፖርት ለማድረግ የሚያስችል አቅም አለን። ዘርፈ ብዙ ጥቅም ስላለ ኤክስፖርት ስናደርግ ኃይል ሸጠን መሸጥ ብቻ ሳይሆን የ foreign currency ንም revenue generate እናደርጋለን። Plus ከጎረቤት ሀገራትም የሚኖረን የ economic መስተጋብር የበለጠ እየጠናከረ ይሄዳል።
የውጭ ምንዛሪ ላይ እንዴት ነው? እስኪ ለሀገር ካለው ጠቀሜታ አንጻር እዛ ላይ እናንተ የምታበረክቱት አስተዋጽኦ?
ለጊዜው በየአመቱ እስከ 100 ሚሊዮን ዶላር ገቢ እናገኛለን። አሁን ኬንያ ላይ፣ ኬንያ በቅርብ ነው የጀመርነው። እነሱ በደንብ በውሉ መሰረት መውሰድ ከጀመሩ እስከ 200 ሚሊዮን ዶላር በአመት ገቢ እናገኛለን ማለት ነው። ይህ ማለት በጣም ከፍተኛ ገቢ ነው። አብዛኛውን ስራ የኛ ግድብ ስንሰራም ወይም ማስተላለፊያና ማከፋፈያ ጣቢያዎችን ስንሰራ አብዛኛዎቹ ግብዓቶች ከውጭ የሚገዙ ናቸው። Spare part ም እንደዛው። ስለዚህ በራሳችን አቅም የውጭ spare part ኦችን cover እንድናደርግ ወይም ደግሞ የማስፋፋያ ስራዎችን እንድንሰራ ትልቅ አቅም ይፈጥርልናል። የመንግስት ጫናንም ይቀንሳል።
ኃይል በማመንጨት ሂደት ውስጥ የግል ባለሀብቶች እንዲሳተፉ የመንግስት ፍላጎት እንዳለ ይታወቃልና ምናልባት በእናንተ ተቋም በኩል ይህንን ነገር ለማስፈጸም ምን ምቹ ሁኔታ አለ?
Already ብዙ የ legal framework ኦች ready ሆነዋል። ነገር ግን ከነበረው የሀገሪቱ ሁኔታ ከጸጥታም፣ ከኮቪድም፣ ከ forex እጥረትም አንጻር በሚፈለገው ደረጃ የግል ባለሀብቶች እያለሙ አይደለም። የተጀመሩ ስራዎች አሉ፣ ግን በሚፈለገው ደረጃ አይደለም። እነዚህ በግል የሚያለሙ አልሚዎች በቀጥታ ለእኛ ነው የሚሸጡት፣ ግን ለ any industry መሸጥ ይችላሉ። ይሄ በአዋጅም የተፈቀደላቸው ነው። ነገር ግን በዋናነት ለእኛ ነው የሚሸጡት። እኛ ከነሱ ገዝተን መልሰን ለአገልግሎት እንሸጣለን ወይም ደግሞ ወደ ውጭ ኤክስፖርት እናደርጋለን። አንዱ mandate ኣችን በጅምላ መግዛት እና መሸጥ ነው። ስለዚህ ኢትዮጵያ ውስጥ በግል የሚያለሙ የግል አልሚዎች በቀጥታ የሚሸጡት ለእኛ ነው። ግን አዋጁ ይፈቅዳል፣ ለ any industry መሸጥ ይችላሉ። እስካሁን ባለው አሁን ላይ ወደ 300 ሜጋዋት በጂኦተርማል ውል ተፈጽሞ አሁን በማልማት ላይ ይገኛሉ። እንዲሁም ወደ 300 ሜጋዋት የንፋስ ኃይል ለማልማት አሁን ከኛ ጋር ድርድር የጀመሩ ኩባንያዎች አሉ። አሁን በተፈቀደው ማሻሻያም ተደርጓል አዋጁ ላይ። በዛ አግባብም ብዙ company ዎች ወደፊት ይመጣሉ ብለን ነው የምንጠብቀው።
ራሳቸውን ችለው የሚያመርቱ ነው ወይስ?
ራሳቸውን ችለው አምርተው ለእኛ በጅምላ የሚሸጡ ማለት ነው። ትልቁ ችግር የነበረው በኋላ ላይ ትርፋቸውን በዶላር ወደ ውጭ ማውጣት ይኖርባቸዋል። Guarantee ይፈልጋሉ። ይህም በተመለከተ በመንግስት ብዙ እንዲመቻች ብዙ ስራ እየተሰራ ነው። National Bank፣ የገንዘብ ሚኒስቴርም እነሱን የሚፈልጉትን ነገሮች ለማሟላት አሁን ላይ ብዙ ስራዎችን እየተሰሩ ነው። እሱ ከተስተካከለ በቅርቡ ብዙ የግል አልሚዎች ወደ ስራ ይገባሉ ብዬ ነው expect።
ይሄ ነገር የህብረተሰቡን ችግር ይቀርፋል ተብሎ ይታሰባል?
ይቀርፋል። ምንድነው ያው ቅድም እንደነገርኩ አሁን ያለን የማመንጨት አቅም ህዳሴን ጨምሮ አሁን ኮይሻን ብንጨርስም በቂ ኃይል አለን የሚባል ወይም የሚያስደፍር አይደለም። ስለዚህ ተጨማሪ ኃይል ማመንጫዎችን ያስፈልጉናል። ትልቁ ኃይል ካለ ብዙ ኢንዱስትሪዎች እንዲመጡ አንዱ የስበት ማዕከል ነው energy መኖር። ስለዚህ ተጨማሪ capacity ሲኖር ብዙ ኢንዱስትሪዎች ወደ ሀገር ውስጥ እንዲመጡ ያደርጋል። ህብረተሰቡም ተጠቃሚ ያደርጋል።
ወደፊት የኛ ብዛት በውሃ ላይ የተመሰረተ ስለሆነ ድርቅ ቢመጣ አሁን እነዚህ የግል አልሚዎች በብዛት የሚፈልጉት ውሃ ሳይሆን ከንፋስ፣ ከፀሐይ፣ ከሌሎች ከጂኦተርማል እንደዚህ ነገር ነው ለማልማት የሚፈልጉትና ከኛ ጋር complement ያደርጋል። ለእኛም ትልቅ ጥቅም አለው። ውሃ ድርቅ ቢመጣ ከነሱ ኃይል መግዛት እንችላለን። እንደ ሀገር ትልቅ ጠቀሜታ አለው።
የኤሌክትሪክ ኃይልን የማመንጨትም ሆነ የማስተዳደር ነገሩን ስናነሳ ትንሽ ወሰብሰብ ያለ ቴክኖሎጂ፣ ዘመናዊ ቴክኖሎጂን ይጠቀማልና በእናንተ ተቋም በኩልስ እነዚህን ዘመናዊ ቴክኖሎጂዎች በማመንጨትና በማስተዳደር ስራ ውስጥ በምን ያክል መጠን እየተጠቀማችሁ ነው የምትገኙት?
ልክ ነህ እንዳልከው አሁን ቴክኖሎጂ በጣም advance እያደረገ ነው። ወደ digital grid system እያደገ ነው በዓለም አቀፍ ደረጃ። እኛም አሁን አዳዲስ የምንሰራቸውን ስራዎች እንደዚህ አይነት ቴክኖሎጂዎችን engage አድርገን እየሰራን ነው። የድሮዎቹን ነው rehabilitate ማድረግ የሚፈልገው፣ ግን አሁን ላይ cutting edge የሚባለውን ቴክኖሎጂ on አድርገን እየሰራን ነው ያለነው።
እዛ ቴክኖሎጂ ላይ የእውቀት ሽግግር አለ ምናልባት በእኛ ሀገር ሰዎች እና በውጭ ሀገር ሰዎች በሚሰራው ስራ መካከል?
ስልጠና እየሰጠን ነው። አሁን ለምሳሌ የኢትዮ ኬንያ interconnection አዲስ ቴክኖሎጂ ነው። እዛ ላይ ለእኛም ሰራተኞች ተገቢውን ወደ ውጭም ልከን ስልጠና እንዲያገኙ አድርገናል። ሀገር ውስጥም ተከታታይ የሆኑ ስልጠናዎችን እንዲወስዱ አድርገናል። እዛም ስራውን ሲሰራ ብዙ ስልጠና እንዲወስዱ አድርገናል። አሁን ላይ እንደ ሀገር አዲስ መቆጣጠሪያ ጣቢያም እየገነባን ነው። የድሮ already saturate ስላደረገ እሱን upgrade ለማድረግ አዲስ ቦታ አዲስ መቆጣጠሪያ ጣቢያ እየገነባን ነው። So እዛ ላይም ብዙ የእውቀት ሽግግርና የቴክኖሎጂ ሽግግርም እናመጣለን ብለን ነው የምናስበው።
እንደ አጠቃላይ እንዲያው ኢትዮጵያ ያላት ኃይል የማመንጨት አቅምና አሁን ደግሞ practically እኛ እየተጠቀምንበት ያለው ኃይል ወይም እያመነጨ ነው ያለው ኃይል እንዴት ነው የሚታየው?
ካለው አጠቃላይ ኃይል የማመንጨት አቅም በጣም በጥቂቱ ነው እስካሁን አልምተን ወደ ስራ ready ያደረግነው። ስለዚህ ብዙ ስራ ይጠበቅብናል ከፊት ለፊታችን። ግን at least አሁን ላይ የምናመነጨውን ኃይል በሚቻለው አቅም ለህብረተሰቡ ለማድረስ የእኛም ተቋም ኃላፊነት አለበት። እሱን እየሰራን ነው። ከኛ ወስደው ደግሞ ለእያንዳንዱ ህብረተሰብ ወይም ኢንዱስትሪ የሚያደርሱ የ utility company ወይም አገልግሎት በእነሱም በኩል የተወሰኑ ክፍተቶች ቢኖሩም አቅም በፈቀደ መጠን እየሰሩ ነው። ግን አሁን ላይ የኛ peak ወደ 3000 ሜጋዋት ደርሷል።
አቅሙን አሟጦ ለመጠቀም ወይም በተወሰነ ደረጃ ደግሞ ራቅ ብሎ ለመጠቀም ያላስቻለን ነገር ምንድን ነው?
በምናስበው ልክ ኢንዱስትሪዎቹን ወደ ስራ አለመግባታቸው ነው አንደኛው። ሁለተኛው የነበረው አጠቃላይ ወቅታዊ ሁኔታ ብዙ ነገሮችን ረብሾብናል። እሱ ሲስተካከል I think ወደፊት ቶሎ demand ኡ ፍላጎት አለ፣ ግን ፍላጎቱን ለማሟላት መስራት የሚገባን የ transmission መስመሮች አሉ። አብዛኛውን ማከፋፈያ ጣቢያዎችን ready ማድረግ ይኖርብናል። ከኛ ወስዶ ደግሞ distribution ወይም የአገልግሎት ተቋም ብዙ ስራዎችን መስራት ይኖርበታል። So እዚህ ጋር ፍላጎትና አቅርቦት አለመመጣጠን አለ። እኛ በፍላጎት ደረጃ በአቅርቦት ደረጃ በቂ ኃይል አለን። ነገር ግን ህብረተሰቡ ጋር ለማድረስ ክፍተቶች አሉ። እሱ ላይ አተኩረን መስራት ይኖርብናል።
ምናልባት ኢትዮጵያ ያላትን አቅም ከመጠቀም አንጻር ነው ጥያቄውን ያነሳሁት። ያላት ኃይል የማመንጨት አቅም አላት እና ያንን ኃይል ሙሉ ለሙሉ ለመጠቀም ወይም በግማሽ ያህል ለመጠቀም ያላስቻሉን ሁኔታዎች ምናልባት ምንድን ናቸው?
በዋናነት የፋይናንስ ችግር ነው። Geopolitical ሁኔታውም impact ያደርጋል። አብዛኛው አሁን ኢትዮጵያ ካላት አጠቃላይ ማመንጨት አቅም ወደ 45,000 ሜጋዋት አካባቢ ነው። እስካሁን እያለማን ያለነው ከ10,000 ሜጋዋት በታች ነው። ስለዚህ ዋናው ምክንያት ውሃችንን ሀብታችንን እንዳንጠቀም በተለይም downstream ሀገሮች ከፍተኛ ጫና ያደርጉብናል። ፋይናንስ እንዳናገኝ ከፍተኛ ጫና ነው የሚያደርጉት። በዚያ ምክንያት የምንፈልገውን ልማት መስራት አልቻልንም። ጂኦተርማል፣ ንፋስ፣ እነዚህ ከፍተኛ የውጭ ምንዛሬ ወይም ኢንቨስትመንት የሚፈልጉ ስራዎች ናቸው እና አንዱ ትልቁ ችግር የፋይናንስ፣ በተለይ የውጭ ምንዛሬ እጥረት እንደ ትልቅ ክፍተት አድርገን መውሰድ እንችላለን።
እንደ ሀገር ያለውን አጠቃላይ የኃይል ፍላጎት እንደዚሁም ደግሞ አሁን ላይ ያለው የተደራሽነት ችግርም አለ፣ የኃይል ፍላጎትም እጥረት ይታያልና አሁን የሚሰሩት mega ፕሮጀክቶችም ወደፊት የሚሰሩት mega ፕሮጀክቶችም አንድ ላይ ተዳምረው እንደው ኢትዮጵያ ውስጥ ያለውን የኤሌክትሪክ ኃይል ችግር ታሪክ የሚያደርጉት መቼ ነው?
ጊዜ መውሰዱ አይቀርም። በጣም ያው ፕሮጀክቶች ብዙ ጊዜ ረጅም እድሜ ነው የሚወስዱት። አሁን ህዳሴን ማየት እንችላለን። በጣም የታሰበው በ5-6 ዓመት ይደርሳል ተብሎ ነው፣ ግን 11 ዓመት የሆነው ነው። በምትፈልገው ጊዜ ላይደርስ ይችላል። ፋይናንሱም ኖሮ በተለያዩ ችግሮች እክል ገጥሞት ፕሮጀክቱ ባሰብከው ጊዜ ላይደርስ ይችላል። So በእርግጠኝነት እንደዚህ ለማለት ያስቸግራል። ግን አሁን የተጀመሩ ስራዎች ሲጠናቀቁ የኛ ፕላን በ2030 ኢትዮጵያ ወደ ከ18 ሺህ ወይም 19 ሺህ ሜጋዋት ድረስ ማድረስ እስከ የ25 ዓመትም እቅድ አዘጋጅተናል። So በዛ አግባብ እየሰራን ከሄድን እስከ 25 ዓመት ሙሉ በሙሉ የ access ኡን 100% ማድረስ እንችላለን የሚል እቅድም አለን። በዛ እቅድም ወደ ተለያዩ ከፋፍለን የአጭር፣ የመካከለኛ፣ የረጅም እቅድ እያደረግን ፕላን አውጥተን እየሰራን ነው ያለነው።
የእነዚህ እቅዶች ዋነኛ ትኩረታቸው ምንድን ነው?
ሁለት ነው። አንደኛው ኃይል ማመንጨት generation መጨመር ይኖርብናል። ሁለተኛው የመነጨውን ኃይል ወደ center ማምጣት ይኖርብናል። ስለዚህ የእኛ ተቋም target ኡ ሁለት ነው። ኃይል ማመንጨት፣ የመነጨውን ኃይል ወደ load center ማምጣት። ስለዚህ transmission፣ substation ሁለቱንም አንድ ላይ ይዘን የምንሄደው generation plus transmission እና substation፣ እነዚህን ስራዎች በመስራት ነው እቅዳችንን ልናሳካ የምንችለው።
ስለዚህ ማመንጨት፣ ማስተላለፍና ማከፋፈል። ምናልባት የኃይል የማመንጨት ስራ ከፍተኛ የሆነ በጀት እንደሚጠይቅ ይታወቃል እና እነዚህ እቅዶች እንዲሳኩ የፋይናንስ ምንጭ የሚሆኑ ነገሮች ምንድን ናቸው? እንዴት ነው የፋይናንስ ምንጩ የሚገኘው የሚለውን ነገር እስኪ።
ኃይል ማመንጨት ላይ በብዛት በራስ አቅም ነው እየተሰራ ያለው። በመንግስት ፋይናንስ ወይም አሁን ህዳሴ እነ ኮይሻ በራሳችን በመንግስትም በተቋሙም በሚያገኘው ገቢ ነው እየተገነቡ ያሉት። ወደፊትም በተለይ ውሃ ከሆነ በዚሁ ነው የሚቀጥለው። ራሳችን invest ካላረግን ፋይናንስ የምናገኝ አይመስለኝም። Transmission substation በተመለከተ በተለይ በዋናነት support የሚያደርጉ የዓለም ባንክ፣ የአፍሪካ ልማት ባንክ support ያደርጉናል። በዛ እየሰራ ነው። አሁንም በራሳችንም የተወሰኑ የምንሰራቸው አሉ። ቀጥሎ ደግሞ የግል አልሚዎች ነው የሚሆነው። የግል አልሚዎች ፕሮጀክቶች አዋጪ ሲሆኑ በራሳቸው ፋይናንስ ስለሚያለሙ ችግሩ ምንድነው? እኛ ከነሱ ጋር የምንገዛው ሂሳብ አንዳንዴ በጣም ውድ ነው የሚሆነው። ስለዚህ እሱን ተጠንቅቀን ህብረተሰብ ዞሮ ዞሮ እኛ የገዛነውን ወደ ህብረተሰቡ እንዳይሻገር ማድረግ ይኖርብናል። እሱ አንዱ ትልቁ challenge ነው ከግል አልሚዎች ጋር ስንገዛ። ስለዚህ እነዚህን በሁለት አቅጣጫዎች የሚፈለገውን የኃይል ልማት ወይም ማስተላለፊያና ማከፋፈያ ጣቢያዎችን መስራት እንችላለን የሚል ነው።
የኢትዮጵያ ብሮድካስቲንግ ኮርፖሬሽን ከኢትዮጵያ ኤሌክትሪክ ኃይል ጋር በመተባበር በቅርቡ አዲስ ሳምንታዊ ፕሮግራም ይጀምራል። ይህ ፕሮግራምም አንዱ የመክፈቻ ፕሮግራም ነው። ምናልባት ከዚህ ፕሮግራም እናንተ የምትጠብቁት ነገር ምንድን ነው?
ብዙ ነገር እንጠብቃለን ከዚህ ፕሮግራም። አንደኛው ይህ ተቋም ተደራሽነቱ በጣም ውስን ነው። Even የዚህ ተቋም mandate ና ስራ ኃላፊነት ህብረተሰቡ በአግባቡ አልተረዳም። የፌዴራል ተቋማትም በአግባቡ አልተረዱትም። So awareness create ከማድረግ አንጻር፣ ከፍተኛ የህብረተሰቡን ግንዛቤ ከማስፋት አንጻር ብዙ ስራዎችን በጋራ እንደምንሰራ ትልቅ ተስፋ አለ። በዚህም ለውጥ እናመጣለን ብለን ነው የምናስበው። አንደኛው ይሄ ነው። ሁለተኛው ተቋሙን ከማስተዋወቅ አንጻር፣ ቅድም ካልናቸው ስጋቶች ነፃ እንዲሆን ይሄ አሁን የፈጸምነው agreement ከ EBC ጋር ብዙ ተስፋና ውጤታማ ያደርገናል ብለን በትልቅ እምነት ነው እኛ ተዘጋጅተን ስንጠብቅ የቆየ ነው። ስለዚህ እዚህ ጋር ትልቅ positive impact እናመጣለን ብዬ ነው የማስበው።
ምናልባት እንደው እኔ ያላነሳኋት እና ቢጨመር መልካም ነው የምትሉት የቀረ ሀሳብ ካለ እድል ልስጥ።
አብዛኞቹ ተነስተዋል። ግን ያው እነዚህ መሰረተ ልማቶች እያንዳንዱ ህብረተሰብ እንዲጠብቃቸው፣ እንዲንከባከባቸው፣ ለኢትዮጵያ ኤሌክትሪክ ኃይል ልዩነቱን አንድነቱን ምንድን ነው የሚለውም ተከታታይ በምናቀርበው ፕሮግራሞች እንዲከታተሉ፣ እንዲረዱ በዚሁ አጋጣሚ መጠየቅ እፈልጋለሁ። አመሰግናለሁ።
ለነበረን ቆይታ እጅግ አመሰግናለሁ።
እኔም አመሰግናለሁ።
የኢትዮጵያ ኤሌክትሪክ ኃይልና የኢትዮጵያ ኤሌክትሪክ አገልግሎት ሁለት ራሳቸውን የቻሉ ተቋሞች መሆናቸውን ስንቶቻችን እናውቃለን? ነገር ግን በ2006 ዓ.ም በሚኒስትሮች ምክር ቤት ደንብ ቁጥር 302/2006 ዓ.ም የኢትዮጵያ ኤሌክትሪክ አገልግሎትና የኢትዮጵያ ኤሌክትሪክ ኃይል በይፋ የተነጣጠሉ ሁለት ተቋማት ናቸው። የኢትዮጵያ ኤሌክትሪክ ኃይል በዋናነት ትልልቅ የኃይል ማመንጫዎችንና ማከፋፈያዎችን ይገነባል። ከፍተኛ ኃይል መሸከም የሚችሉ ማስተላለፊያ መስመሮችን ይዘረጋል። የኤሌክትሪክ ኃይልን ለሀገር ውስጥ ፍጆታና ለውጭ ገበያ በጅምላ ይሸጣል። ታዲያ ትልልቅ ሜጋ ፕሮጀክቶችን የማስተዳደር ኃላፊነት ተጥሎበት ከሚሰራው ከዚህ ተቋም ሀገርና ሕዝብ ብዙ ይጠብቃሉ።